ፈጠራ ጥበብ ማለትም በ entrepreneurship የበለጸገ አእምሮ ከመሬት፣ ከገንዘብና ከሌሎችም ሀብቶች በላይ የግልና የሀገር የእድገት፣ የልማት፣ የብልጽግና ዋና ምክንያት ነው። ጂኒየስ የሥልጠናና የምክር አገልግሎት ኃላፊነት የተወሰነ የግል ማኅበር entrepreneurship ን በኢትዮጵያ ለማስፋፋትና ለማበልጸግ 1 ሚሊዮን ኢንተርፕሪነሮችን ለማፍራት ለማንኛውም የትምህርት ደረጃና የሥራ ዘርፍ በሚመጥን መልኩ ሲያሰለጥን ቆይቷል። አሁን ደግሞ ጂኒየስ ታላቅ እመርታ በማድረግ ከአእምሮ የ entrepreneurship ማስፋፊያ አገልግሎት ጋር ተዋህዶ አእምሮ ሆኗል። እስካሁን ከ900 ዙሮች በላይ አሰልጥኗል። ያካበታቸውን ሀገር አቀፍና ዓለም አቀፍ ልምዶችና የስኬታማ አሰልጣኞችን ታሪክ በበርካታ መጽሐፍት፣ ሲዲዎችና በዩቲዩብ ቻናሎቹ አማካኝነት ያካፍላል። በዚህም ብዙ ሺህ ስኬታማ ሰዎችን አፍርቷል። አሁን ተራው የእርሶ ነው። ሌሎችንም ይላኩ። በአንድ ወርና በ3 ወሮች የ entrepreneurship የቢዝነስ ሙያ ስልጠናና የምክር አገልግሎታችን ሕይወቶን ያሻሽሉ፣ ይለውጡ፣ ለሌሎችም ይተርፋሉ። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ሕንፃ አራተኛ ፎቅ 400 ቁጥር ላይ እንገኛለን። ስልክ 0911 40 7753 ወይም 0949 04 69 24 ላይ ይደውሉ። ወደ አእምሮ ኢንተርፕሪነርሺፕ ማዕከል መምጣት ለራስ፣ ለሌሎችና ለሀገር ታላቅ ስጦታ ማበርከት ነው። አእምሮ።
ሚፍታህም ራሷን አስተዋውቃ በቀጥታ እህታችን እንድታዋይልን በትህትና መድረኩን ለሁለቱ ለቃለሁ። የተፈቀደላችሁ 20 ደቂቃ ነው። ማክሲመም ይህችን ጊዜ ተጠቅማችሁ ገኒን በደንብ አሰሪልን። አመሰግናለሁ። አናን አለ።
እንኳን አደረሳችሁ። ደስ የሚል ቀን እንዳሳልፋችሁ ባለ በቃ 100% ልበ ሙሉ ነኝ ብዬ ብናገር ደስተኛ አይደላችሁ? ምክንያቱም በጣም ብዙ ልምድ ያላቸው፣ ብዙ እውቀት ያላቸው ግን እንደ ቀልድ እየነገሩን አልታወቀንም ብዬ ነው ያሰብኩትና አባታችንም የድርጅቶቹን ብዛት እዚህ ሂጄ፣ እዚህ ሂጄ፣ እዚህ ሂጄ ሲሉ እኔ ራሴን እየፈተሽኩኝ ነበረ። አንድ ስራ ለመስራት ራሴን ምን ያህል እያሰነፍኩት እንደሆነ፣ አንድ ድርጅት ሂጄ ስመጣ ቶሎ ማረፍ ነው የምፈልገው እና እሳቸው ደግሞ በዚህ እድሜ ውስጥ ብዙ ቦታ እሱንም የራሳቸውን ድርጅት እንደዚህ እያደረጉ ነው እና እኔ እንደ ራሴ ትልቅ ልምድ ስላገኘሁበት አመሰግናለሁ፣ አከብሮታለሁ። ገኒን ዛሬ እንግዲህ ራስሽን አስተዋውቀሽ ስራሽን ትነግሪናለሽ። ከዛ ደግሞ ጥያቄ እንቀጥላለሁ።
እሺ፣ አመሰግናለሁ። ስሜ ገነት ከበደ ይባላል። የአቢሲኒያ ስነ ጥበብ እና የሙያ ማሰልጠኛ ተቋም መስራችና ባለቤት ነኝ። እንዳለብኝ ሳስብ ከዛ በፊትም ተቀጥሮ የመስራት ሀሳብ አልነበረኝም። ሁሉም ቤተሰቦቻችን እናትና አባቴ ሲለያዩ ብዙ ፈተናዎች ገጥመውን ነበር። እነዛን ፈተናዎች ለመወጣት ሁሉም ስድስት ልጆች ነን። ከአንድ እናት ከአንድ አባት ነው የተወለድነው። ከዛ በኋላ በእነሱ መለያየት ምክንያት በዚህ አጋጣሚ በጣም ጠንካራ እናት አለችኝ። እናታችን ስድስታችንንም ለማንም ሳትሰጥ ራሷ ጠንክራ እኛን አንድ ደረጃ ላይ ለማድረስ ትጥር ስለነበረ እኛም ሁላችንም አቅማችን በፈቀደ መንገድ በሙያችን ራሳችንን ለማሸነፍ ጥረት እናደርግ ነበር። እኔ ለቤተሰብ የመጀመሪያ ልጅ ስለነበርኩ ቀድሜም ስራ የገባሁት እኔ ነኝ። ታናናሾቼንም መደገፍ ስለነበረብኝ በዚህ ሁኔታ ላይ ከቆየሁ በኋላ ወደ ትዳር ዓለም ገባሁ። ወደ ትዳር ዓለም ስገባ ልጄ 4 ዓመት እያለ ነው ባለቤቴ በሕይወት ያጣሁት። ቀደም ሲልም እንዳልኳችሁ ራሳችን ጥረን የተለያዩ ስራዎች፣ የሙያ ስራዎች የመስራት ጥረት እናደርግ ስለነበረ የግድ መቀጠር ስለነበረብኝ ተቀጠርኩ እንጂ የራሴ ነገር እንዲኖረኝ እጥር ነበር። ከስር የነበሩት ታናናሾቼ ቀድመውኝ ወደ ራሳቸው ስራ ገቡ። ስለዚህ እኔም አንድ ቀን ይህን ስራ ትቼ የራሴን ስራ የምሰራበት ስራ ላይም ሆኜ ሞካክር ነበረ። የሙሽራ decor ሰራ ነበረ። ጓደኞቼ ሲያገቡ ለነሱ የሙሽራ decor የተለያዩ ነገሮች ሰራ ነበር። ከዛ በመቀጠል ከዚህ በኋላ ራሴንም ልጄንም ለማሳደግ ወደ ግል ስራ ገብቼ የተሻለ ገቢ ማግኘት እንዳለብኝ ሳስብ ወደ ራሴ ስራ ለመስራት ከእህትና ወንድሞቼ ጋር ስንመካከር እህትና ወንድሞቼ አንድ መዋዕለ ሕፃናት ውስጥ ከ10 ሰዓት በኋላ የስነ ጥበብ ትምህርት ይሰጡ ነበር። ስዕል ያስተምሩ ነበረ። አርቲስት ወርቁ ማሞ ቅድም ጠቅሼላችኋለሁ። ሁለት እጆች የሏቸውም፣ ግን በጣም ጠንካራ ሰው እስካሁንም ድረስ አብረውኝ ከጎን ያሉ ሰው ናቸው። እሳቸውን ትንሽ ወንድሜ ወደዛ ትምህርት ቤት አመጣቸውና ከ10 እስከ 12፣ ከ12 እስከ 2 እዛ መዋዕለ ሕፃናት ውስጥ እንዲያሰለጥኑ ጀመሩ። እነሱ በቀጣይ ወደ ፎቶና ቪዲዮ ግራፊ ስልጠና ሲገቡ ያንን መዋዕለ ሕፃናት መስራታቸውን ትተው አንድ ጸሐፊ ብቻ ከ10 ሰዓት በኋላ መጥታ ቤቱ ትከፍተውና ያንን መዋዕለ ሕፃናት ስዕል ተማሪዎች እንዲማሩ ታስቀጥል ነበረ። አሁን በአንድ ጊዜ ሌላ የግል የራስሽን ስራ ለመስራት አቅምም በጀትም ስለሚፈልግ አንቺ ለምን ይሄኛው ከ10 ሰዓት በኋላ ይሄን መዋዕለ ሕፃናት ተረክበሽው መዋዕለ ሕፃናት ውስጥ ያለውን ስዕል የሚያስተምሩበትን ቦታ ማለት ነው፣ እሱን ተረክበሽው ለምን አትሰሪበትም የሚል ሀሳብ ሰጡኝ። ከዛ ከወጣሁበት ድርጅት የአገልግሎት ትንሽ ሳንቲም አግኝቼ ነበረ። እንደሱ ከሆነ ቢሮ ውስጥ ቁጭ ብዬ ከምውል፣ ምክንያቱም እስከ 10 ሰዓት መዋዕለ ሕፃናት አለ፣ ቢሮ ነው ያለው፣ ቁጭ ብለን ነው የምንውለው። እንደሱ ከሚሆን ለምን የጽህፈት ስራ አገልግሎት 4 ኪሎ አካባቢ ነው፣ ብዙ አካባቢው ላይ ብዙ ሱቆች አሉ። ለእነሱ ደግሞ የተለያየ business card ኦችን አንዳንድ የሚፈልጉትን ነገር ማስታወቂያቸውን መስራት ብንችል እስከ 10 ሰዓት ሌላ የገቢ ምንጭ ማግኘት እንችላለን። ከ10 ሰዓት በኋላ ደግሞ ተማሪዎች ሲመጡ ስልጠናውን እንቀጥላለን ብለን በዛ መልክ ጀመርን። በኋላ ግን በደንብ እህትና ወንድሞች የምን ብለው ነበረ፣ እኛ አጥብቀን ስላልያዝነው ነው ወደ ፎቶና ቪዲዮግራፊ ላይ ስላመዘንን ነው። አንቺ ግን የበለጠ አጠንክረሽ ብትይዢው ሰፍቶ የሚሰራ ስራ ነው ብለውኝ ስለነበረ ለምን ሌላ ደግሞ መዋዕለ ሕፃናት እስከ 6 ሰዓት የሚያስተምር መዋዕለ ሕፃናት ነበረ። እዛ መዋዕለ ሕፃናት ውስጥ ደግሞ ከ8 ሰዓት እስከ 10 ሰዓት ቅርብ ለቅርብ ናቸው ማስተማር ጀመርኩኝ። አሁን የአራዳ ክፍለ ከተማ ብልጽግና ፓርቲ ያለበት ቦታ ላይ ማለት ነው። ቀደም ሲል መዋዕለ ሕፃናት ነበር። እዛ ከ8 እስከ 10 አስተምርበታለሁ። በኋላ ላይ ደግሞ ከ10 እስከ 12 እና እስከ ማታ ያለው እዚህኛው ግቢ። በመቀጠል ሙሉ በሙሉ ከማገኘው ከተማሪዎች ከሚገኘው ገንዘብ የማገኘውን ገንዘብ ቆጥቤ ለምን ሙሉ ግቢ ተከራይቼ ይህን የስነ ጥበብ ትምህርት በስፋት አልሰራውም? ከልጅነቴ ጀምሮ ሙዚቃ እወዳለሁ፣ መዝፈንም እወዳለሁ። እንዲህ ሰርጎች ሲኖሩ ለራሴ ወይም ለቅርብ ቤተሰቦች ዘፍን ስለነበረ ሙዚቃውንም ውስጥ ያለ የምወደው ነገር ነበርና ለምን አልጀመረውም የሚል ነገር ኖረ። 4 ኪሎ አካባቢ ናዝሬት ስኩል ትምህርት ቤት አጠገብ አንድ ሙሉ ግቢ ተከራይቼ ለ19 ዓመት ከዛሬ አንድ ወር በፊት እስከለቀኩበት ድረስ እዛ ግቢ ውስጥ ስጀምር አንድ የስዕል ትምህርት ብቻ ነበር የጀመርኩበት። 11 የጥበብ ስልጠናዎች እየሰጠሁበት በዛ ሙያ እዚህ ደረጃ ለመድረስ ሞክሬያለሁ እላለሁ። አመሰግናለሁ።
አያንሳትም እንደተነሳችበት። እሺ ገኒ፣ እንግዲህ ሁሉ ስትመጪ መቼም ያው ውጣ ውረዶች አሉ ብዬ አስባለሁ። ምናልባት በደንብ የምታስታውሽው በተለይ በዚህ ጊዜ ላይ የገጠመኝን challenge መቼም አልረሳውም ግን ተወጥቼዋለሁ የምትይው የምትነግሪኝ ነገር ካለ?
ያው እንደነገርኳችሁ የዚህ ሙያ ባለቤት አይደለሁም። ተቀጥሬም ስሰራ cashier accountant ሆኜ ስሰራ የነበረው ባለሙያዎቹ ምን እንደሚሰሩ፣ ሙያ ውስጥ ሲገባ ምን እንደሚሰራ ከፍላጎት በስተቀር የማውቀው ነገር አልነበረም። የመጀመሪያው ትልቁ ውጣ ውረድ ፈቃድ ለማውጣት፣ ንግድ ፈቃድ ለማውጣት ብዬ ስነሳ ድፍን 8 ወር ነው የተመላለስኩት። ምክንያቱም በዛን ጊዜ ሀገራችን ውስጥ የግል የስነ ጥበብ ትምህርት ቤት አልነበረም። የነበረው አሁን አለፈለገ ሰላም የሚባለው አዲስ አበባ ዩኒቨርሲቲ ስር ያለው ነው። ከዛ ውጭ የግል የስነ ጥበብ ትምህርት ቤት ስላልነበረ ንግድ ፈቃድ ለማውጣት በዚህ ሙያ ዘርፍ ያለ እንትኑን የሚመለከት ኮድ ስላልነበረ ያንን ለማውጣት በጣም አስቸጋሪ፣ አሰልቺ፣ በቃ እንደው ቢቀር የሚያስብል አይነት ፋይሉ ተከፍቶ እሄዳለሁ። የሚቀጥለውን ቀን ስመጣ ለሳምንት እቀጠራለሁ። በጣም አሰልቺ የነበረው ነገር እሱ ነው። ትምህርት ቢሮ ደግሞ እንዳሁኑ በየክፍለ ከተማ አልተበታተነም። የአዲስ አበባ ትምህርት ቢሮ የሚባል ነበር የነበረው። እዛም ያንን ሙያ በነገራችን ላይ ያልነገርኳችሁ የስነ ጥበብ ወደዚህኛው ግቢ ከመጣው በኋላ እንትኑን ብቻ አይደለም እያሰለጠንኩ የነበረው። ተማሪዎች በጋ ላይ እነዚህ ሙያዎች ለመማር ወላጅም እንኳን ያኔ አሁንም የስነ ጥበብ ሙያ የሚማር በትምህርቱ ደካማ የሆነ ወይም ደግሞ ጊዜ ለማሳለፊያ ተብሎ ስለሚታሰብ ወላጅም ልጆቹን በበጋ ወራት ለእነዚህ ሙያዎች አይልካቸውም። የሚልካቸው ክረምት ላይ ቤት ውስጥ ከሚቀመጡ፣ እንደገና ደግሞ እስቲ ቤት ውስጥ ትንሽ ሲሞነጫጨር አይቼዋለሁ ሄዶ ፍላጎቱን ቢያወጣልን ስለሚሉ በጋ ላይ ብዙ ሰው አይመጣም። ስለዚህ አንድ አጭር ኮርስ ወሰድኩና የህፃናት ሞግዚትና የአሮጊትና የአዛውንቶች ጥበቃ መንከባከብ፣ እሱን እኔ አጭር ኮርስ ወሰድኩኝና ያቺ ኮርስ ማስታወቂያ አውጥተን ምን ለማድረግ ሞከርን። ከአዲስ አበባ ትንሽ ወጣ ወጣ ያሉ ቦታዎች ያሉ ሰዎች ለ3 ወራት ስልጠናውን እንሰጣቸውና ሞግዚትነት አሁን ብዙ ጊዜ እንዲሁ በልምድ ነው ሰዎች ቤት ውስጥ የሚቀጠሩትና አጫጭር ስልጠናዎች ቢያንስ ልጆችን እንዴት ማጠብ፣ መንከባከብ፣ መመገብ እንዲችሉ በነፃ ወደ እኛ ቦታ እንዲመጡ እናደርጋቸዋለን። ቀጣሪዎች ሲመጡ ግን ከቀጣሪዎች ላይ ልጆቹን ከኛ ጋር ሲወስዱ ክፍያ እንቀበላለን። እነሱን ስልጠናዎች ወደ 7 ዙር እናሰለጥን ነበረ። እግረ መንገዳችንም በኋላ አረብ ሀገር በስፋት መሄድ ሲጀምሩ የሰው እጥረት መጣና በነፃም ለመሰልጠን የሚሰለጥኑ ሰዎች ለማጣት የተቸገርንበት ጊዜ ነበር እና ፈቃዱም ላይ እሱን ፈቃድ ለማውጣት ንግድ ፈቃዱ ላይ በቃ በጣም ችግር ነበረ። አሁንም ድረስ የንግድ ስያሜ ስናወጣ ያኔ ተጽፎ ስለነበረ ሳየው ይገርመኛል። ምክንያቱም እሱን ለማውጣት ተከፍሎ የነበረው ነገር፣ ስለዚህ እሱ ትልቅ ውጣ ውረድ ነበር እላለሁ። ከዛ ውጭ ግን ወደ ሙያው ሲገባ የባለሙያዎቹን ባህሪ ማወቁ ራሱ ሌላ ትልቁ ፈታኝ ነገር ነበረ። ምክንያቱም ስነ ጥበብ በጣም ነፃነት ይፈልጋል። ሰልጣኙም አሰልጣኙም እኔ ምናልባት ተቀጥሬ ስለነበር ሁሉ ነገር በጣም formal ሆኖ ሰራተኞቹም ሁሉም ሰው በዛ መልክ እንዲያልፍ ነበር የማስበው እና በኋላ ወደ ውስጡ ሲገባ ግን ከሙያው በላይ ሰራተኛው በጣም ትልቅ ነፃነት እንደሚፈልግ፣ ሊሰለጥን የሚመጣው ከትምህርት ቤቱ መጥቶ ትምህርት ከመማር በላይ የሚፈልገው ነገር በጣም በነፃነት ግቢው ማሰልጠኛ ብቻ ሳይሆን እውቀት ላገኝበት ነው የምመጣው ብቻ ሳይሆን በተለያየ ነገር ተወጥረው የሚመጡ ሰዎች ናቸው እዚህ ቦታ ላይ የሚሰለጥኑ። የሙያ ፍላጎት ያላቸው ሰዎች ሊሆኑ ይችላሉ፣ ወይም ደግሞ የተለያየ ጫና። አሁን እኛ ግቢ ውስጥ የሚሰለጥኑ ሰልጣኞች ምንም ትምህርት የሌለው ሰው ሊሆን ይችላል። መጠነኛ የትምህርት ቤት እውቀት ያለው ሰው ሊሆን ይችላል። ዲግሪ ማስተርስም ኖሮት ነገር ግን ከነበረበት ጫና ራሱን ለማውጣት ስዕል ሊስል ይችላል፣ ሙዚቃ ሊማር ይችላል፣ ቲያትር ለመማር ሊመጣ ይችላል። ስለዚህ ያ የሚመጣው ሰው ከዛ ቦታ ሸሽቶ ወደኛ የሚመጣው ራሱን ቀይሮ ነፃ ለመሆን ስለሚፈልግ በጣም ብዙ formal የሆኑ ነገሮችን አይፈልግም። አትውጣ፣ አትግባ፣ አታርፍድ፣ በዚህ ሰዓት ነው የምትገባው ምናምን ነገሮችን ስለማይፈልግ እስክንረዳው ድረስ እንደየባህሪው እነዛን ሰዎች ማስተናገድ። ይሄን ያወቅኩት በጣም ቆይቼ አብሬያቸው መኖር ስጀምር ስለሆነ እሱም ሌላ አንድ ፈታኙ ነገር ነበር ለማለት ነው።
ስለዚህ ጥበብ ጠራችኝ የሚሉ ሁሉ አንቺ ጋር ቢመጡ ይስተናገዳሉ ማለት ነው። እሺ ገንዬ፣ አሁን እንግዲህ እዚህ ውስጥ በጣም ብዙ ወጣቶች አሉ፣ የራሳቸውን ስራ የጀመሩ አሉ፣ አዲስ ስራ ለመጀመር እድገት ላይ ራሳቸውን ለማሳተፍ ዝግጁ የሆኑ ሰዎች አሉ እና እንደው እስካሁን ካለሽ ከህይወት ተሞክሮ የምታካፊን ልምድ ካለ ወይንም ደግሞ በዚሁ የምትመክሪን ነገር ካለ መጨረሻ ጥያቄ ላድርገው።
አመሰግናለሁ። ትልቁ ነገር በህይወታችን የሚገጥሙን መጥፎ ነገሮች ሁሉ ለቀጣዩ ህይወታችን የተሻለ ነገር ሊያመጡ እንደሆነ ማመንን ይፈልጋል። እኔ እንደነገርኳችሁ ያን ገጥሞኝ በነበረው ነገር የተወሰነ ጊዜ stuck አድርጌ ነበር። ተቀጥሬ እስካሁን ድረስ ብሰራ ኖሮ እኔና እኔም ብቻ ነበር የማገለግለው ወይም ለራሴ ብቻ ነበር ስጠቀም የምኖረው። ይሄ ክፉ ቀን በመምጣቱ ግን አንደኛ የገባሁበት ሙያ ምንም ፋታ አይሰጠኝም። ግቢ ውስጥ ያሉት ነገሮች በሙሉ ጥበብ ስለሆኑ አንደኛው ክፍል ላይ ሙዚቃ ሲጮህ እሰማለሁ። አንደኛው ክፍል ላይ ቲያትሮች፣ የተለያዩ ነገሮች ተነስቼ ክፍሎች ውስጥ ስንቀሳቀስ እነዛ ሁሉ ለእኔ አንድ ትልቅ therapy ነው የሆኑት። በመቀጠል ይሄንን እድል አግኝቼ እኔ ወደ ስራው ስገባ አንደኛ ሴቶችን ማገዝ አለብኝ። ስለዚህ ከወንዶች እኩል እንዳይከፍሉ ለሴት እህቶቻችን የተለየ የክፍያ መንገድ እንዲኖራቸው፣ መክፈል የማይችሉ ደግሞ በጣም ብዙ ሰዎች ጥበቡን ይፈልጉታል። እኛ ደግሞ የግለሰብ ቤት ተከራይተን ነው የምንሰራው። የሰራተኛ ደሞዝ አለብን። 40 ሰራተኞች በቋሚነት አሉን። በክረምት ወራት ደግሞ ተጨማሪ 15 ሰራተኞች እንቀጥራለን። እነዚህ ወጪዎች ስላሉብን ክፍያ እንጠይቃለን ከሰልጣኞች። ነገር ግን መክፈል ለማይችሉት ደግሞ ወጣቶች በዚህ በነበርንበት አራዳ ክፍለ ከተማ ላይ 19 ዓመት ኖረናል ብያቸዋለሁ። በጣም ብዙ ወጣቶች የነፃ ትምህርት እድል እንዲያገኙ ማድረግ ችለናል። በዛ ደግሞ እንኮራለን። ምክንያቱም ፍላጎቱ ኖራቸው ተምረው እንደገና ደግሞ እነሱ ለሌሎች ሲተርፉ ማየት፣ ስለዚህ ያንን እድል አናገኘውም ነበር ማለት ነው። ሌሎች ደግሞ እኛው ጋር ተምረው ከዛ በኋላ ራሳቸውን አዲስ አበባ ዩኒቨርሲቲ በቲያትር department፣ በስዕል፣ በተለያየ ዘርፍ ሰልጥነው ዲግሪያቸውን ከያዙ በኋላ ተመልሰው እኛ ተቋም ውስጥ የመቀጠር እድል ኖሯቸው የገቢ ምንጭን ማግኘት ችለው ለሌሎችም ተማሪዎች ደግሞ ያላቸውን እውቀት ለማስተላለፍ መቻላቸው፣ ያንን ይሄ አጋጣሚ ባይመጣ ኖሮ፣ እነዚህን ሰዎች መሰብሰብ ባልችል ኖሮ ይህን እድል አላገኘውም እላለሁ። እንደገና ደግሞ በስሬ ተቀጥረው ያሉት ሰራተኞች እነሱ ደግሞ የራሳቸው ቤተሰቦች ይኖሯቸዋል እና እነዚህን ሁሉ ማገዝ መደጋገፍ መቻላችን ትልቅ ነገር ነው። ስለዚህ ማንም ሰው በተለያየ አጋጣሚ ነገሮች ዘንበል ሲሉ የተሻለ ነገር ሊያመጣ እንደሚችል ማሰብ እንዳለበት አስባለሁ። ሌላው አሁን እዚህ መጨረሻ ላይ ገጥሞኝ የነበረው ነገር ምናልባት ዶክተር ወሮታውን አልነገርኩትም። ዶክተር ወሮታው እንደ አባት ነው እንግዲህ ረጅም ዓመት ነው አብረን ያለነው። ዩኒቲ ሲማር ኢኮኖሚክስ መምህር የነበር፣ ከዛ ዲዶ ጂኒየስ ማሰልጠኛ ላይ ሁለተኛ ዙር ተማሪው ነበር። መጀመሪያ እህትና ወንድሞቼ ናቸው የተማሩት። ቅድም ለታሪክን ሲያነሳ አዜብን እያነሳ ነበረ። እህቴ መጀመሪያ ዶክተር ወሮታው ጋር ተምራ ስለነበረ ከዛ በኋላ ነው ለታሪክን ጋብዛው የሰለጠነውና እርስ በርስ አንዳችን ተምረን ስንጨርስ አንዳችን ሌሎችን ሰዎች እየጋበዝን ስለነበረ ነው። እና ይሄ ፕሮግራም እንዳለ ዶክተር ወሮታው ሲጋብዘኝ ከ6 ወር በፊት ይሄ ረጅም ዓመት ኖርንበት ያልኳችሁ ግቢ በአጋጣሚ ተሸጠ። ሲሸጡት የሸጡት አብረናቸው የኖርነው ሰው አሜሪካ ነው የሚኖሩት። በአጋጣሚ መሸጡን በስልክ ነው መልእክት የላኩልኝ እና በጣም የደነገጥኩት። ምክንያቱም እነዚህ የያዝናቸው ሙያዎች ፎቅ ላይ ወጥተን የምንሰራቸው አይደሉም። ሁሉም ትምህርቶች ይጮሃሉ፣ ሰፊ ቦታ ይጠይቃል። መንግስትም በተለያየ ጊዜ ጠይቀን የቅርስ ቤቶች ለማግኘት አሁንም ተስፋ አለ፣ እየጠበቅን ያለንበት ባለበት ወቅት ነው ይሄ ነገር የተከሰተው። ሰፊ ቦታ ያስፈልገናል። ጥበብ ደግሞ ነፃነትም ሰፋ ያለ ቦታ ላይ መሰራት ስላለበት እዛ ቦታ ላይ ነው መስራት ያለብን ብለን ፕሮፖዛላችንን አስገብተን እየጠበቅን ባለንበት ወቅት ነው እና ይሄ ነገር የተከሰተው። አንደኛ ተማሪዎች እንዴት ነው የማደርጋቸው? በኮቪድ 8 ወር ዘግተን ነበር። ያንን ተቋቁመን አንዳቸውም ሰራተኞች ሳይቀነሱብን ተመልሰን ወደዚህ ስራ መጥተን ገና እየሰራን እያለን ነበረ ይሄ ነገር የተከሰተው። በጣም አስጨናቂ አስቸጋሪ ጊዜ ነበር እና ዶክተር ይሄ ፕሮግራም እንዳለ ሲጋብዘኝ እስቲ አልችልም ልበለው፣ ምክንያቱም ብዙ ነገሮች ማስተካከል ነበረብኝ እና ከባድ ወቅት ነበር። ግን ተስፋ ነበረኝ። ምናልባት እስከዛሬ የደከምንበት ነገር ዋጋ እንዳይወድቅ ፈጣሪ ያግዘናል የሚል እምነት ነበረኝ። አሁን እዚህ ቤሌር አካባቢ እንዲያውም የተሻለ ቦታ፣ በፊት 40 ደረጃ ወጥተን ወደ ውስጥ ገብተን ነበር ስንሰራበት የነበረው ቦታ፣ አሁን አስፋልት ላይ ወጥተን እንድንሰራ እድሉም ኖረ። ስለዚህ አንዳንድ የክፉ ነገሮች የበለጠ ወደ ተሻለ ነገር ሊያሻግሩን ይችላሉ ለማለት ነው። አመሰግናለሁ።
አድራሻውን በደንብ ግልጽ አላደረግሽም። ግልጽ አድርጊ።
እሺ፣ አድራሻችን ከ4 ኪሎ ወደ ቀበና ስንሄድ ቤሌር፣ ምናልባት አሁን መብራቱ ጋር ከ4 ኪሎ ወደ መገናኛ የምትሄዱ ሰው ከመብራቱ በስተቀኝ በኩል 100 ሜትር ላይ ፋሲካ ህንፃ መሳሪያ ፊት ለፊት እንገኛለን።